ውብ ጊዜ እግዚአብሔር ስለሰጠን እግዚአብሔር አምላካችን የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ዛሬ ጀምሮ ነገ ቀኑን ሙሉ ጠዋትም ከሰዓት በኋላም የምስጋና ፕሮግራም ይኖረናል። ይሄ ምስጋና ምክንያት ያለው ነው። ከዚህ በፊትም የነበሩት አባቶቻችን እግዚአብሔር ያደረገላቸውን መልካም ነገር በማስመልከት እግዚአብሔርን ያመሰግኑ ነበረ። በብሉይ ኪዳንም ደግሞ እግዚአብሔር መመስገን እንደሚገባው መጽሐፍት ይናገራሉ። በእግዚአብሔር መልክና ምሳሌ የተፈጠረው ሰው ብቻ ሳይሆን ፍጥረታት ሁሉ እግዚአብሔርን እንደሚያመሰግኑ ደግሞ ማመስገንም እንደሚገባቸው መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔርን ለማመስገን ፕሮግራም ማዘጋጀት መጽሐፍ ቅዱሳዊና እግዚአብሔር የሚፈልገው ነው ማለት ነው። በሁሉም ነገር እግዚአብሔርን እንድናመሰግን የተጠራን ስለሆነ እግዚአብሔር አምላካችንን እንድናመሰግን የተጋበዛችሁ የጠራናችሁ ወንድሞችም እህቶችም ዛሬም የመጣችሁ እግዚአብሔር አምላክ ይባርካችሁ። እንግዲህ እግዚአብሔርን ቃል በመስማት እግዚአብሔርን እናመሰግናለን። ዛሬ በዚህ ክፍል ላይ እኔ ላቀርብ የፈለግኩት በኤፌሶን ምዕራፍ 1 ቁጥር 3 ላይ ተመስርቼ ነው። ይሄ ኤፌሶን ምዕራፍ 1 ቁጥር 3 እንዲህ ተብሎ ይነበባል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። እስቲ አንድ ላይ ከኔ ጋር ይህንን ቃል እንላለን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህንን የሚለው ሐዋርያ ጳውሎስ ነው። ሐዋርያ ጳውሎስ ይህንን ክፍል ሲናገር በተለይ የኤፌሶንን መጽሐፍ ሲጽፍ እሱ በእስር ቤት ውስጥ ሆኖ ነው የጻፈው። የኤፌሶንን ቤተ ክርስቲያን ሐዋርያ ጳውሎስ ከመሰረታት በኋላ አንድ ቤተሰብ እዛ ቦታ አንድ ዓመት ካገለገለ በኋላ እዛ ትቶ ሄዶ ተመልሶ ደግሞ 3 ተከታታይ ዓመታትን ቁጭ ብሎ ነው ያገለገለው ኤፌሶንን ቤተ ክርስቲያን። ኤፌሶንን ቤተ ክርስቲያን ሐዋርያ ጳውሎስ በሚገባ ስለሚያውቅ እንዲሁም ደግሞ በቆየባቸው እነዛ 3 ዓመታት በሙሉ ሐዋርያ ጳውሎስ ስለ ወንጌል የሚያምነውን እምነት በተገቢው መንገድ ያስተማራቸው ሰዎች በመሆናቸው ምክንያት ይህንን መልእክት በሚጽፍበት ጊዜ ከኤፌሶን ቤተክርስቲያን ጥያቄ ቀርቦለት ለዛ ጥያቄ መልስ ለመስጠት አይደለም የጻፈው። እስር ቤት ውስጥ እንደመሆኑ መጠን ይህ የታሰረበት ጊዜ ደግሞ ሐዋርያ ጳውሎስ ዳግም የማይወጣበት እና በዛው የሚሞት በመሆኑ ምክንያት አስቀድሞ ያስተማረውን ስለ ወንጌል ያለውን እምነት፣ ስለ ክርስቶስ ያለውን እምነት፣ እግዚአብሔርን እቅድና ዓላማ በሚመለከት ያስተማራቸው ነገሮች በሙሉ እንደገና revise አድርጎ በመጽሐፍ መልክ ጽፎ በነፃነት ለኤፌሶን ቤተክርስቲያን የላከውና በጊዜው የነበሩት አብያተ ክርስቲያናት እየተቀባበሉ የሚያነቡት መጽሐፍ ነው የኤፌሶን መጽሐፍ። ስለዚህ ሐዋርያ ጳውሎስ በዚህ ስፍራ ላይ እግዚአብሔርን ሲገልጽ፣ እግዚአብሔርን ለመባረክና ለማመስገን ሲነሳ እንዲህ ብሎ ነው እግዚአብሔርን የገለጸው። ምንድን ነው ያለው? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ብሎ ይጀምራል። በማን? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ነው እግዚአብሔር ብሎ ነው የሚናገረው። ምን ማለት ነው? በሌላ በኩል በመንፈሳዊ በረከት በክርስቶስ ኢየሱስ ምክንያት የጎደለን ምንም እግዚአብሔር ያሳጣን ነገር ስለሌለ ብሎ ነው የሚጀምረው። መንፈሳዊ በረከቶችን በሙሉ በሰማያዊ ስፍራ በእግዚአብሔር መገኛ ለእኛ የሚሆነውን በረከት ሁሉ የሰጠን እርሱ እግዚአብሔር ነው። እግዚአብሔር ደግሞ የኢየሱስ ክርስቶስ አምላክና አባት ነው። ስለዚህ እሱ ምን መሆን አለበት? መባረክ አለበት ብሎ ሲናገር እንመለከታለን። እግዚአብሔርን በተገቢው መንገድ ከገለጸ በኋላ እግዚአብሔርን ምን ይላል? ይባረክ ብሎ ሲያመሰግን ነው የምንመለከተው። ሐዋርያ ጳውሎስ እግዚአብሔርን በሚያመሰግንበት ሁኔታ ላይ አይደለም ውጫዊው፣ እስር ቤት ነው ያለው። በግፍ ተፈርዶበታል። ሞትን እየተጠባበቀ ያለ ነው። ነገር ግን ይህ ምንም ያህል ከፊት ለፊት ሞት ቢኖር እግዚአብሔር በሰማያዊ ስፍራ ከሰጠው በረከት አንዳችም እንደማይጎል በሚገባ ተረድቶ ስለነበረ እግዚአብሔር በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የኢየሱስ ክርስቶስ አምላክና አባት የተባረከ ይሁን ሲል እንመለከታለን። በዚህ ስፍራ ላይ ክርስቲያኖች ክርስቶስን በማግኘታቸው ምክንያት በእግዚአብሔር ዘንድ የጎደላቸው ምንም መንፈሳዊ በረከት ስለሌለ እግዚአብሔር ይህንን ደግሞ ከጸጋው የተነሳ የሰጣቸው ስለሆነ እግዚአብሔርን ስለዚህ ነገር ነው የሚያመሰግነው። በመጀመሪያ ደረጃ ለእኛ መንፈሳዊ ነገርን በክርስቶስ ኢየሱስ ሰጥቶናል ስል ክርስቶስ ኢየሱስን በማግኘታችን ምክንያት መንፈሳዊ በረከቶች በሙሉ በሰማያዊ ስፍራ ተሰጥቶናል። ከዚህ በኋላ የምንጸልይባቸው ወይም የምንለምናቸው የጎደሉን መንፈሳዊ በረከቶች በእግዚአብሔር ዘንድ ፈጽሞ የለም። በክርስቶስ ኢየሱስን ሲሰጠን ይህንን መንፈሳዊ በረከት ሁሉ ከክርስቶስ ጋር ሰጥቶናል። ክብር ለእግዚአብሔር ይሁን። በክርስቶስ ኢየሱስ አንዳች የሚጎልብን በረከት እንደሌለ፣ እግዚአብሔር ሁሉንም በረከት እንደሰጠን፣ ጊዜውንና ሰዓቱን ጠብቆ እግዚአብሔር የሰጡን በረከቶች በሕይወታችን ሙሉ እንደሚሆኑና እንደሚከናወኑ ሐዋርያ ጳውሎስ ሙሉ እምነት ስለነበረው እግዚአብሔርን ሲገልጥ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን ይልና የጌታችን የኢየሱስ ክርስቶስ አምላክና አባት የተባረከ ይሁን ይላል። አንዳንድ ጊዜ የስህተት አስተማሪዎች ኢየሱስ አምላክ ስላይደለ እግዚአብሔር አባቱ ለሱ አምላክ ተብሎ ተጠርቷል፣ ስለዚህ ኢየሱስን አምላክ ነው ማለታችሁ ስህተት አይደለም ብለው ይህንን ጥቅስ የሚጠቅሱበት ጊዜ አለ። ኢየሱስ ክርስቶስ በዚህ ስፍራ ላይ ሐዋርያ ጳውሎስ የሚናገረው የኢየሱስ ክርስቶስ አምላክና አባት ብሎ ነው የሚናገረው። ለአይሁዶች አንድ ልጅ ከአባቱ ጋር ያለው ደረጃ እኩል ነው። አባትና ልጅ እኩል ማንነትና እኩል ደረጃ ስላላቸው ሰው የእግዚአብሔር ልጅ ነኝ ብሎ ራሱን ሲጠራ ከእግዚአብሔር ጋር ራሱን እንዳስተካከለ ይቆጥራሉ አይሁዶች። አንድ ጊዜ ዮሐንስ ወንጌል ላይ ኢየሱስ ክርስቶስ አባቴ ብሎ እግዚአብሔርን ሲጠራ ብድግ ብሎ ኢየሱስ ክርስቶስን ሊገሉት ሲነሱ ኢየሱስ ክርስቶስ እንዲህ አላቸው፣ ምን ኃጢአትና በደል ሰርቼ ነው ልትወግሩኝ የምትነሱት ስል፣ እኛ ልንወግር የተነሳነው ስለ ኃጢአት አይደለም፣ ነገር ግን ራስህን ከማን ጋር ስላስተካከልክ ነው፣ ከእግዚአብሔር ጋር ስላስተካከልክ ነው ብሎ ሲናገሩ እንመለከታለን። ኢየሱስ በእርግጥ ከአፉ እኔ ከእግዚአብሔር ጋር እኩል ነኝ ብሎ አይደለም የተናገረው። እግዚአብሔር አባቴ ብሎ ስለተናገረ አባትና ልጅ እኩል ስለሆኑ በአይሁዶች ባህል አንተ ማን ምን አሉት? ከአባቴ ጋር ምን አደረግክ? አባቴ ስላልክ ከአብ ጋር ራስህን ስላስተካከልክ ልንወግርህ ተነስተናል አሉት። ይህ የሚያመለክተው ኢየሱስ አባቴ ብሎ እግዚአብሔርን ሲጠራ እኔ አምላክ ነኝ ማለቱ እንደሆነ በግልጽ ይታወቃል። ያ ባይሆን ራስህን ከአባትህ ከአብ ጋር አስተካከልክ ተብሎ ሊወገር ሊኮነን ፈጽሞ አይገባም ነበር። ይህንን አይሁዶች በሚገባ ያውቃሉ። ስለዚህ ሐዋርያ ጳውሎስ ኢየሱስ ክርስቶስን ሲጠራ የኢየሱስ ክርስቶስ አምላክና አባት ብሎ ሲጠራ ምን ማለቱ ነው? በሌላ መንገድ ኢየሱስ ክርስቶስ አምላክና እግዚአብሔር አብ አምላክ ማለት እንደሆነ እንመለከታለን። ሐዋርያ ጳውሎስ by the way በሌላ ስፍራም ስለ ኢየሱስ ክርስቶስ ሲናገር ሮሜ ምዕራፍ 9 ቁጥር 5 ላይ ሄዳችሁ ስትመለከቱ ኢየሱስ ክርስቶስ ለዘለዓለም የተባረከ አምላክ ነው ብሎ ይናገራል። አባቶች ከአይሁድ ናቸው። ኢየሱስ ክርስቶስም ከማን ነው? ከእናንተ ከአይሁድ ነው። እርሱም ለዘለዓለም ምን የሆነ ነው? የተባረከ አምላክ ነው ብሎ ስለ አይሁዶች ድነት ሲናገር ይናገራል። ስለዚህ ኢየሱስ ክርስቶስ አምላክና አባት ስል በሌላ መንገድ ኢየሱስ ክርስቶስ አምላክ ነው፣ እግዚአብሔር አብ ደግሞ አምላክ ነው ብሎ መናገሩ እንደሆነ በዚህ ስፍራ ላይ ማወቅ እንችላለን። ስለዚህ ኢየሱስ ክርስቶስን ሲገልጽ አምላክ ብሎ ነው በዚህ ስፍራ የገለጠው።
ስለዚህ እግዚአብሔርንም ሲገልጽ የኢየሱስ ክርስቶስ አምላክና አባት ሲል አባት የሚለው ደግሞ የኢየሱስ ክርስቶስን መለኮትነት የሚገልጽ ነው። ኢየሱስ ክርስቶስ በተወለደበት ጊዜ ለማርያም ስለ ኢየሱስ ክርስቶስ መወለድ ሊያበስርላት የመጣው መልአኩ ገብርኤል መንፈስ ቅዱስ በአንቺ ላይ ይመጣል፣ ስለዚህም የምትወልጂው ልጅ ቅዱሱ የእግዚአብሔር ልጅ ተብሎ ይጠራል ብሎ ሲነግራት እንመለከታለን። ከዛ በፊት ማንም ነቢይ የእግዚአብሔር ልጅ ተብሎ አልተጠራም። በዛ ስፍራ ላይ ደግሞ ቅዱሱ የሚለው ቃል ኃጢአት የሌለበት ማለት ነው። የምትወልጂው ልጅ ቅዱሱ የእግዚአብሔር ልጅ ተብሎ ይጠራል ሲል የእግዚአብሔር ልጅ ሲባል ደግሞ በዚህ ስፍራ ላይ ምን ማለቱ ነው? አምላክ ነው ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። እኛ የምናመልከው ኢየሱስ ክርስቶስ አምላክ ነው። ለዛም ለዘላለም የተባረከ አምላክ ነው። በስጋ የመጣ አምላክ ነው። ስጋ የለበሰ አምላክ ነው። ይህንን ያደረገው ደግሞ እኛን ለማዳን ነው። ሐዋርያ ጳውሎስ ይሄ ስለገባው ነው መንፈሳዊ በረከት ሁሉ የተሰጠን አምላክ የሆነው ክርስቶስ ስጋ ለብሶ ወደ እኛ ስለመጣ እግዚአብሔር በሱ በኩል መንፈሳዊ በረከቶችን ሁሉ ምን አደረገ? ሰጠን። ስለዚህ እግዚአብሔር ስሙ ምን ይሁን? የተባረከ ይሁን ብሎ ሲያመሰግን እንመለከታለን። ስለዚህ የሚያመሰግነው በክርስቶስ ኢየሱስ በሰማያዊ ስፍራ ለእያንዳንዳችን ስለተደረገልን መንፈሳዊ በረከቶች ናቸው። ምንድን ነው ያገኘናቸው መንፈሳዊ በረከቶች? ሐዋርያ ጳውሎስ ይዘረዝራቸዋል። ከዛ በኋላ እግዚአብሔርን ያመሰገነበትን መንፈሳዊ በረከቶች ይዘረዝራል። መንፈሳዊ በረከቶችን ሲዘረዝር ግን ከእግዚአብሔር አብ ያገኘነውን፣ ከእግዚአብሔር ወልድ ያገኘነውን እና ከእግዚአብሔር መንፈስ ቅዱስ ያገኘናቸውን በረከቶች እየዘረዘረ ነው እግዚአብሔርን የሚያመሰግነው። እነዚህን በረከቶች ደግሞ ሊሰጥ የሚችል እግዚአብሔር አምላካችን ብቻ ነው። ሰው በራሱ ሊያገኝ የማይችላቸው በረከቶች ናቸው። ጥሮ ግሮ ሊያመጣ የማይችላቸው በረከቶች ናቸው። እነዛን በረከቶች እግዚአብሔር አብ፣ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ ሰጥቶናል። ስለዚህ ይህንን ያደረገው ደግሞ እግዚአብሔር ራሱ ስለሆነ እግዚአብሔር አምላካችን የተመሰገነ ይሁን ሲል እንመለከታለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ሁል ጊዜ እኛ ጥቃቅን ነገሮች ምናልባት በምድራችን ላይ ስንታገል፣ ስንለፋ፣ ስንደክም የሆኑልን ከእግዚአብሔር የተነሳ የሆኑልን ነገሮች ምክንያት ሊሆኑ ይችላሉ እግዚአብሔርን የምናመሰግንበት። እውነት ነው። በምድር ላይ ስኬትንም የሚሰጥ እግዚአብሔር ራሱ ነው። በዚህ ምክንያት እግዚአብሔርን ማመስገናችን ችግር የለበትም። ነገር ግን እግዚአብሔር ያንን ባያደርግ እንኳን በክርስቶስ ኢየሱስ የሰጠን በረከቶች ከኛ የማይወሰዱ፣ ለዘላለም ከኛ ጋር የሚኖሩ፣ እስከ ሰማይ ድረስ የሚቀጥሉ በረከቶች ስለሆኑ ስለ እነዚህ በረከቶች እግዚአብሔርን ልናመሰግን ይገባል። ሁል ጊዜ ስለማን? ስለ ኢየሱስ ክርስቶስ ስጦታ። ኢየሱስ ክርስቶስ ሲሰጠን በሰማያዊ ስፍራ ላይ በርካታ በረከቶች ተሰጥቶናል። እስቲ እንጥቀስ። ለምሳሌ ከእግዚአብሔር አብ ያገኘናቸው በረከቶችን በዚሁ ቁጥር 4 ላይ እንዲህ ብሎ ይናገራል። እግዚአብሔርን ካመሰገነ በኋላ ዓለም ሳይፈጠር በፊት ቅዱሳንና ነውር የሌለን በፍቅር እንድንሆን ዘንድ በክርስቶስ መረጠን ይላል። ይሄ ከእግዚአብሔር አብ ያገኘነው በረከት ነው። በጣም የሚገርም በረከት ነው። ዓለም ሳይፈጠር በፊት ቅዱሳንና ነውር የሌለን እንድንሆን በፍቅር በማን መረጠን? በክርስቶስ ኢየሱስ መረጠን። ገብቷችኋል? መቼ ነው የመረጠን? መቼ? ዓለም ሳይፈጠር በፊት እግዚአብሔር በዘላለማዊ እውቀቱ እያንዳንዳችንን በክርስቶስ የዳነውን አውቆ እኛ ዓለም ከተፈጠረ ከተወለደ በኋላ በኃጢአት ውስጥ እንኳን ስንመላለስ እሱ በፍቅር ምን አድርጎ ያየን ነበረ? ቅዱሳንና ነውር የሌለን አድርጎ ቆጠረን ይላል። እግዚአብሔር የተባረከ ይሁን። ቆጠረን የሚለው ቃል ሆነናል ማለት አይደለም ወገኖች። ቆጠረን ስንል ሆነናል ማለት አይደለም። ያልሆነው ለእኛ እንዲሆን እግዚአብሔር ራሱ ነው የቆጠረልን። አንዳንድ ጊዜ በሰዎች ሕይወት ላይ በጣም በርካታ ጉድለቶችን እያየን እንቆጥራለን። እኛ ራሳችንን ብንሆን በራሳችን ላይ የምንፈርድባቸው እጅግ ደካማ የሆኑ ነገሮች በሕይወታችን ውስጥ አሉ። እኛ ራሳችን የምናያቸው፣ ሰዎች የሚያዩት እንከን የሆኑ ነውር የሆኑ በሕይወታችን ውስጥ የሚታዩ በጣም በርካታ ነገሮች አሉ። የምንተችበት፣ እኛም ራሳችንን የምንወቅስባቸው አሉብን ዛሬ ማለት ነው። እግዚአብሔር ግን ከዘመናት በፊት ጀምሮ እኛን በክርስቶስ ኢየሱስ በመምረጡ ምክንያት እነዛ ነገሮች ሁሉ ሳያይ ቅዱስና ነውር የሌለህ ነህ ብሎ ነው የመረጠን። አሜን። እኛን እኮ ነው ትናንት ያለፍንባቸውን ህይወቶች እግዚአብሔር ሳይቆጥር፣ ገና ሳንወለድ፣ ኢየሱስ ወደዚህ ምድር ሳይመጣ፣ ሰው ሳይፈጠር እግዚአብሔር እያንዳንዳችንን በስማችን ያውቀን ነበር። አሜን። በስማችን ማወቅ ብቻ ሳይሆን ለዚህ አሁን ላለንበት ለድህነት ክብር እግዚአብሔር መርጦናል በፍቅር። አሜን። ለዚህ ምርጫ ደግሞ ምክንያቱ ለእኛ ያለው ፍቅሩ እንጂ የእኛ መልካምነትና የእኛ ክፉነት አይደለም። ስለዚህ ሐዋርያ ጳውሎስ ይሄንን ነው አንዱ ከእግዚአብሔር ያገኘነው በረከት የሚለው። ወገኖች ልንገራችሁ፣ በክርስቶስ ኢየሱስ ነውር የሌለን ተደርገን የተቆጠርነው ዓለም ሳይፈጠር በፊት በእግዚአብሔር ምርጫ ነው። ይሄንን ያገኘነውን በረከት ነው ሐዋርያ ጳውሎስ የሚናገረው። ዛሬ በሕይወታችን ክርስቶስን ተቀብለን የእግዚአብሔር ልጆች ስንሆን እግዚአብሔር አስቀድሞ የመረጠን ምርጫ ነው እውን በሕይወታችን ውስጥ የሆነው። አሜን። አሁን እዚህ በመንገድ ላይ የሚተላለፉ፣ የሰከሩ፣ የሚንገዳገዱ፣ የጠፉ ሰዎች አሉ አይደለም? እኛ ይሄ መንግስተ ሰማያት የማይገባ የጠፋ ነው የምንለው ሰው አለ አይደለም? ምናልባት ከእነዚህ ሰዎች ውስጥ እግዚአብሔር ዓለም ሳይፈጠር በፊት የመረጣቸው ነገ ወደ ቤተ ክርስቲያን መጥተው እግዚአብሔርን የሚያገለግሉ ሰዎች አሉ። አሜን። ይህንን ምርጫ እግዚአብሔር የሚያደርገው በዘር፣ በሃይማኖት፣ በጎሳ፣ በመልካምነት፣ በስራ ምክንያት አይደለም። በፍቅሩና በፍቅሩ ብቻ ነው። አሜን። እግዚአብሔር ስለወደደን በክርስቶስ ኢየሱስ ነውር የሌለን አድርጎ ፈጥሮናል። ስለዚህ የኢየሱስ ክርስቶስ አምላክና አባት ምን ይሁን? የተባረከ ይሁን። ይሄ ነው በረከቱ አንዱ ሰማያዊ ስፍራ ላይ። ሁለተኛ በረከት በዚህ ስፍራ ላይ የምንመለከተው በቁጥር 5 ላይ የምናየው ነው። ምን ይላል መሰላችሁ? በወደደን በክርስቶስ ኢየሱስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። ምን እንድንሆን? ልጆች እንድንሆን አስቀድሞ ምን ሆነ? ወሰነ። ስለዚህ እግዚአብሔር የወሰነው ውሳኔ ነው በእኛ ሕይወት ውስጥ የእግዚአብሔር ልጅነት የመጣው። እግዚአብሔር የተመሰገነ ይሁን። ይሄ የእግዚአብሔር በረከት ነው፣ በክርስቶስ ኢየሱስ ያገኘነው። የእግዚአብሔር ልጆች በመሆናችን ምክንያት ያገኘናቸው እጅግ በጣም በርካታ ነገሮች አሉ። በርካታ። አንዱና የመጀመሪያው ነገር የእግዚአብሔር ጥበቃ ነው። የእግዚአብሔር ልጅ ማለት የእግዚአብሔር ቤተሰብ አካል ማለት ነው። አንድ አባት ለቤተሰቡ ሌትና ቀን እንደሚጠነቀቅ፣ እንደሚያስብ፣ እንደሚደክም እግዚአብሔር ቤተሰብ ለሆነው ደግሞ እግዚአብሔር ጥበቃንና ጥንቃቄን ያደርግልናል። ለምን? ልጆቹ ስለሆንን። ልጆቹ የሆነው ደግሞ እግዚአብሔር አስቀድሞ ስለወሰነ ነው። ከእርሱ ዘላለማዊ እቅድ የተነሳ ኢየሱስ ክርስቶስ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ለማን? ለተቀበሉት፣ እርሱን ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የእግዚአብሔር ልጅነት ለእኛ የእግዚአብሔር ጥበቃና የእግዚአብሔርን መጋቦት ወደኛ ሕይወት የሚያመጣ ነው። That's why ዕለት በዕለት በእግዚአብሔር ተጠብቀን የምንኖረው እግዚአብሔር አባታችን ስለሆነ ጠባቂያችን ነው። That's why ዕለት በዕለት የምንኖርበትን የሚያስፈልገንን እግዚአብሔር የሚሰጠን፣ የምንፈልገውን አይደለም፣ የሚያስፈልገንን እግዚአብሔር የሚሰጠን ለምን? ልጆቹ ስለሆንን። እግዚአብሔር ልጆቹ ያደረገን ደግሞ በራሱ ሉዓላዊ ምርጫ ነው። ስለዚህ ሐዋርያ ጳውሎስ እግዚአብሔርን ከሚያመሰግንባቸው ሰማያዊ በረከቶች አንዱ የእግዚአብሔር ልጆች ነን። እኛ እኮ የእግዚአብሔር ልጆች ነን ወገኖች። ዛሬ በጣም የታወቀ በዚህ ከተማ ውስጥ ያለ ሀብታም ልጅ ብንሆን፣ በጣም የታወቀ ሀብታም፣ 80 ዓመት በዚህ ምድር ላይ የሚኖር፣ ከዛ በላይ በምድር ላይ እድሜ የሌለው፣ ነገር ግን ብርና ወርቅ የሞላው ሰው ቢሆን፣ ያ ልጅ በዚህ መንገድ ላይ የሚራመድበትና የሚሄድበት መንገድና እናንተ የድሃ ልጆች የምትራመዱበት confidence እኩል ሊሆን አይችልም። ለምን? እሱ በማን ስለሚመካ? በአባቱ ሀብት ባለጠግነት ስለሚመካ፣ ያ ስላለ ስጋት ስለሌለበት ይመላለሳል። ሰማይና ምድር ግን የእሱ የሆነ፣ በምድር ላይ ያለው ብልጽግና የእሱ የሆነ፣ እግዚአብሔር ልጆች ሆነን በእግዚአብሔር የመታመናችን መጠን ምን ያህል ነው ወገኖች? የሚጠፋ፣ የሚሞት፣ የሚያልፍ፣ የሚቃጠል ሀብትና ባለጠግነት ስላለ ብቻ ሰው በአባቱ እንደዛ የሚመካ ከሆነ እኛ ደግሞ ሰማይና ምድር እግዚአብሔር የተባረከ ይሁን። ሁሉ የማን ነው? ሁሉ የእግዚአብሔር ነው። ይቅርታ፣ ሁሉ የእግዚአብሔር ነው። የዛ ሁሉ ያለው አምላክ ልጆች ነን። እግዚአብሔር የተመሰገነ ይሁን። ልጆቹ ያደረገን ደግሞ ምንድን ነው? የእሱ ምርጫ ነው። ምርጫ በምን ላይ የተመሰረተ ነው? ምርጫ በፍቅር ላይ የተመሰረተ ነው። እግዚአብሔር የተመሰገነ ይሁን። ምርጫ በፍቅር ላይ የተመሰረተ ባይሆን ኖሮ ለክርስቶስ ኢየሱስ እንድትሆኑ ማን ይመርጣችሁ ነበር? ራሳችሁ ታውቁ የለን? በጣም ከኛ የተሻሉ በርካታ ሰዎች አሉ። በእውቀት፣ በችሎታ፣ በጥበብ፣ በመልካምነት፣ በመልካም ባህሪ ከኛ የበለጡ በጣም በርካታ ሰዎች አልተመረጡም። የእግዚአብሔር ምርጫ ግን በእኔና በእናንተ ላይ ሆነዋል። እግዚአብሔር የተመሰገነ ይሁን። ይሄ ለምን እንደሆነ እኛ አናውቅም። ስለ መመረጣችን ሁል ጊዜ ይገርመናል አይደል? አናውቅም። በጣም በርካቶች እያሉ እኛን መርጠው ምን አደረገ? ልጆቹ አደረገ። ይሄ ባለጠጋ ሕይወትን መስጠትና መንሳት የሚችል፣ መግደልና ወደ ሲኦል መክተት ወይም ወደ እግዚአብሔር መንግስት መክተት ስልጣን ያለው አምላክ ልጆች ነን። ለምንድነው የምንሰጋው? የእግዚአብሔር ልጅ ነሽ። እግዚአብሔር ሁሉ አለው። እግዚአብሔር ጥበቃ አለው። እግዚአብሔር መጋቦት አለው። እግዚአብሔር የሚያስፈልግን የሚሰጥ ነው። ይሄ አምላክ ካለ በእግዚአብሔር ልንመካ፣ በእግዚአብሔር ልንደሰት፣ እግዚአብሔርን ልናመልክና ልናመሰግን ይገባናል። ስሙ የተባረከ ይሁን። እግዚአብሔርን ስናመሰግን ይህንን እያሰብን እና እየጠበቅን ነው ማመስገን ያለብን። ስለዚህ ከእግዚአብሔር አብ ያገኘነው አንዱ የእግዚአብሔር ልጅነት ነው። ሁለተኛው ከዛ ቀጥሎ ያሉ ክፍሎችን ስንመለከት ከኢየሱስ ክርስቶስ የተቀበልናቸውን በረከቶች ደግሞ ይናገራል። ቁጥር 7 ላይ እንዲህ የሚል ቃል ታገኛላችሁ። በውድ ልጁም እንደ ጸጋ ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው። ገርማችሁ በማን ያገኘ ነው? የእግዚአብሔር ልጅነትንና ነውር የሌለብን ቅዱሳን እንድንሆን በክርስቶስ ኢየሱስ የመረጠን እግዚአብሔር አብ ሲሆን፣ ኢየሱስ ክርስቶስ እነዚህ የመረጡትን ደግሞ ስለ ኃጢአታቸውና ስለ በደላቸው ምን አደረገ? ደሙን በማፍሰስ ዋጋ በመክፈል ለእግዚአብሔር ገዛን ከኃጢአታችን ውስጥ። ስለዚህ የኃጢአታችንን ቤዛነት ወይንም የኃጢአታችንን ዋጋ የተከፈለልን በኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የኃጢአታችንን ዋጋ ስለከፈለ ያንን ዋጋ እንደከፈለልን በማመን ነው ዛሬ ሕይወትን ማግኘት እየቻልነው። እኛ ለኃጢአታችን የምከፈልነው ይችን የምታክል ዋጋ የለም። ለኃጢአታችን ከፍለንም ደግሞ ልንወጣ ፈጽሞ አይቻለንም። እኛ የምንከፍለው ክፍያ በእግዚአብሔር ዘንድ ተቀባይነት አይኖረውም፣ ሙሉ ሊሆን አይችልም። Because እኛ ራሳችን ኃጢአተኞች ነን። ኃጢአተኛ መልሶ ለኃጢአተኛ ዋጋ ሊከፍል ፈጽሞ አይችልም። ኃጢአት የሌለበት የእግዚአብሔር ልጅ አሜን፣ ቅዱሱ ኢየሱስ ክርስቶስ አሜን፣ ደሙን በማፍሰስ የኃጢአትን ስርየት ሰጠ። አሜን። ከዚህ የተነሳ የማን ልጆች ሆንን? የእግዚአብሔር ልጆች። በዋጋ ገዛን። ዋጋው ደግሞ ምንድን ነው? ደሙ ነው። ዋጋው ደግሞ ምንድን ነው? ሕይወቱ ነው። ሰው በዚህ ምድር ላይ በክርስትና ሕይወት እጅግ ደስ ሊሰኝ የሚገባው እነዚህን ሰማያዊ በረከቶችን በመቁጠር ነው። ይሄ ሰማያዊ በረከት በምንም አይነት ሁኔታ በምድር ላይ ያለ የትኛውም ነገር ማንም ቢሆን ፈጽሞ ሊያገኝ ወይም ለሌላ ሰው ሊሰጥ አይቻልም። እግዚአብሔር የተመሰገነ ይሁን። ይሄ ለእኛ ብቻ የሆነ በክርስቶስ ኢየሱስ ያገኘነው የኃጢአት ቤዛነት። ለዚህ ነው ለሰዎች ወንጌልን ስንሰብክ ኢየሱስ ክርስቶስ ለኃጢአትና ለበደል ሞቶልሃል፣ ስለዚህ ይሄንን በምሕረት በመቀበል የኃጢአት ቤዛነትህን ምን አድርግ አግኝ እያልን የምንመሰክረው። ይሄ እግዚአብሔር በክርስቶስ ኢየሱስ ያገኘነው ትልቁ በረከት ነው፣ የኃጢአት ቤዛነት። ምክንያቱም እግዚአብሔር ኃጢአትን ይጠየፋል። ኃጢአት ደግሞ ሳይቀጣ አይቀርም። ኃጢአት ካለ ሰውና እግዚአብሔር ምን ይሆናል? ይለያያል። ያንን የጥል ግድግዳ በኢየሱስ ክርስቶስ ደም በመሸፈን እኛና እግዚአብሔር እንድንገናኝ አደረገን። አሜን። እኔና እግዚአብሔር ብቻ አይደለም። እያንዳንዳችሁ በክርስቶስ ያመናችሁት ከእግዚአብሔር አብ ጋር አብ አባቴ ብላችሁ እንድትጠሩ የልጅነትን ስልጣን በመስጠት የኃጢአታችንን በደል ዋጋ በመክፈል ኢየሱስ ክርስቶስ አድኖናል። ስለዚህ ኢየሱስ ክርስቶስ ስለዚህ ማመስገን ያስፈልጋል። ኃጢአት የሚከሳችሁ ሰዎች አላችሁ፣ ልንገራችሁ፣ እሱ አጋንንት ነው። እግዚአብሔር ለአንተና መጨረሻ የገደለው፣ የጣለው፣ ያስወገደው ሁሉ ጊዜ ወደ አእምሯችሁ እያመጣ የሚኮንናችሁ ከሆነ ኢየሱስ ዋጋ ከፍሏል ብላችሁ ንገሩት። አሜን። ሰዎች ስለ ኃጢአታችሁ የሚከሳ፣ እሱም ብሎ ክርስቲያን፣ እሱም ብሎ ጴንጤ፣ እሱም ብሎ እንዲህ አይነት ብሎ የሚከሳችሁ ነገር ካለ ንገሯቸው። አዎ፣ እኔ እናንተ እንደምትሉኝ ነው፣ ግን ለኃጢአቴና ለበደሌ ኢየሱስ ክርስቶስ ዋጋ ከፍሎ ነፃ አውጥቶኛል። አሜን። ንገራቸው፣ ነፃ አውጥቶኛል። ይልቅ አንተ ነፃ ውጣ። የኢየሱስ ክርስቶስ ደም የሰዎችን ኃጢአት ሁሉ ምን ያደርጋል? ያጥባል። ስለዚህ ምን አገኘን? የኃጢአት ቤዛነትን አግኝተናል። ሌላው ምን ይላል መሰላችሁ? ቁጥር 8 ላይ ደግሞ በጣም የሚገርም በረከት እግዚአብሔር በክርስቶስ ኢየሱስ ያገኘነውን እንዲህ ብሎ ይነግረናል። ጸጋም በጥበብና በአእምሮ ሁሉ አበዛልን። አሜን። በምን ጸጋም በምን? ነፃ ስጦታ ማለት ነው። የእግዚአብሔር ነፃ ስጦታ ምን? ጥበብና በአእምሮ ሁሉ አበዛልን። መንፈሳዊ ጥበብን ሰጠን። የጥበብ መጀመሪያ ምንድን ነው ይላል መጽሐፍ ቅዱስ? እግዚአብሔርን መፍራት ነው።
መፍራት።
እግዚአብሔርን መፍራት መገለጫው ደግሞ እግዚአብሔር ያዘጋጀውን ልጁን ኢየሱስ ክርስቶስን ምን ማድረግ ነው? መቀበል ነው። ይህንን ጥበብ የገለጠልን ማን ነው? እግዚአብሔር ነው። አያችሁ፣ የእግዚአብሔር ጸጋ ለጥበበኞች ያልተገለጠው፣ ለመምህራን ያልተገለጠው፣ እኔ ነኝ ላሉ ፈላስፋዎች ያልተገለጠውን ጥበብ ለእኛ ገለጠልን። እኛ በክርስቶስ ኢየሱስ ጥበበኞች ነን። አሜን። ይህንን ያደረገልን ማን ነው? እግዚአብሔር ነው። በክርስቶስ ኢየሱስ ያገኘ ነው። በጥበብና በአእምሮ አለ። አእምሮአችንን ከፍቶ እንደ ቤሪያ ሰዎች፣ አሜን፣ የእግዚአብሔር እውነት እንዲገባን ያደረገ ማን ነው? እግዚአብሔር ነው። አለበለዚያ እኮ በጨለማ ውስጥ የምንኖር ሰዎች ነን። ሰይጣን እኮ የዚህ ዓለም ሰዎችን አእምሮ ምን አድርጓል? አጨልመዋል ይላል መጽሐፍ። የዚህ ዓለም ሰዎች፣ እኛ፣ ይቅርታ፣ የዚህ ዓለም ሰው ስላይደለን የእኛን አእምሮ እግዚአብሔር በጥበብ እና በእውቀት ሞላው። This is a gift of God። የእግዚአብሔር ስጦታ ነው እኮ ይሄ ግራ የማንጋባው። ለአንዳንድ ሰዎች እኮ አንድ ሰው ሞቶ እንዴት ዓለም ይድናል የምትለው ቃል ብቻ ወደ ድህነት እንዳይመጣ ጥያቄ ትሆንበታል። ኢየሱስ ክርስቶስ ሞቶልሃል ሲባል ለእኔም ኢየሱስ፣ ለዛም ኢየሱስ፣ እዚህም ኢየሱስ፣ እንዴት አንድ ሰው ሞት ሰውን ሁሉ ያድናል? ይሄ ነገር እኔ አልገባኝም። ስለዚህ ወደ ድነት መምጣት አልችልም ይላል። ማን ስላጨለመው? ሰይጣን ስላጨለመው። የእኛን አእምሮ ግን እግዚአብሔር አበራልን። እግዚአብሔር የተመሰገነ ይሁን። በጥበብና በአእምሮ ምን አደረገ? ሰጠን፣ ሞላን። እግዚአብሔር የተመሰገነ ይሁን። ክርስቲያን ሆኖ ጅል የለም። ሃሌሉያ። ክርስቲያን ሆኖ ሞኝ የለም። ሃሌሉያ። ክርስቲያን ሆኖ ግራ መንፈሳዊ ነገር የሚገባው የለም። ለምን? እግዚአብሔር በጥበብና በአእምሮ ምን አድርጓል? ሞልቶናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተባረከ ይሁን። በክርስቶስ ኢየሱስ ሁላችንንም ጥበበኞች አደረገን። አሜን። በክርስቶስ ኢየሱስ አእምሯችን መንፈሳዊ ነገርን እንዲረዳ እግዚአብሔር ከፍቶታል። እኔ መንፈሳዊ ነገር አይገባኝም የሚል ሰው ካለ እሱ ገና ክርስቶስ ኢየሱስ በውስጡ ያልገባ ሰው ነው። ምክንያቱም ኢየሱስ ክርስቶስ የእግዚአብሔር ጥበብ የሆነው በእኛ ሕይወት ውስጥ ሲገባ የኢየሱስ ክርስቶስ ጥበብ የእኛ ጥበብ ይሆናል። አሜን። የኢየሱስ ክርስቶስ እውቀት የማን እውቀት ነው? የእኛ እውቀት ነው። በክርስቶስ ኢየሱስ ይህንን ሲሰጠን እንመለከታለን። ሐዋርያ ጳውሎስ ይህንንም በማሰብ ነው እግዚአብሔርን የሚያመሰግነው። ሶስተኛ የፍቃዱን ምስጢር አሳወቀን ይላል። እርሱም ይላል የፍቃዱን ምስጢር አሳወቀን። እርሱም በሰማይና በምድር ያሉትን በክርስቶስ ኢየሱስ ምን ለማድረግ? ለመጠቅለል ነው ይላል ሐዋርያ ጳውሎስ። ይሄ እውቀት የገባቸው በክርስቶስ ኢየሱስ የዳኑት ብቻ ነው። የፍቃዱ ምስጢር፣ የእግዚአብሔር ዘላለማዊ ዓላማ በሰማይና በምድር ያሉትን ሰዎች ሁሉ በክርስቶስ ኢየሱስ፣ ይቅርታ፣ መጠቅለል ወይም ማዳን ነው። ይሄ ለማንም አልገባም። አይሁዶች ፈጽሞ ሊገባቸው ያልቻለ የእግዚአብሔር ጥበብ ይሄ ነው። ለብዙዎች የተሰወረ፣ ሰውን ሁሉ በክርስቶስ ኢየሱስ በሰማይና በምድር ያሉትን ኢየሱስ ክርስቶስ ለመጠቅለል ነው የእግዚአብሔር ዓላማ። በዚህ ምድር ላይ ሌላ ዓላማ የለም። በእያንዳንዳችን እግዚአብሔር ሊሰራ ያለው የእያንዳንዳችን ዓላማ ከዚህ ዓላማ ውስጥ ነው የሚመነጨው። እግዚአብሔር ዓለምን ሁሉ በክርስቶስ ኢየሱስ ለመጠቅለል፣ በክርስቶስ ኢየሱስ ወደ ራሱ ለማምጣት፣ በሚሰራው ስራ ውስጥ ለእያንዳንዳችን እግዚአብሔር ስራ ሰጥቶናል። አሜን። የምንሰራው ስራ ለዚህ የእግዚአብሔር ዓላማ ስኬት ግብአት ነው። ብንመሰክር አሜን፣ ብንዘምር አሜን፣ ቤት ብንጠርግ አሜን፣ በእግዚአብሔር ቤት ውስጥ የምንሰራው ስራ ሁሉ ይሆናል። እግዚአብሔር በክርስቶስ ኢየሱስ ዓለምን ለመጠቅለል ያቀደውን ዓላማ ማሳካት ነው የሚሆነው። ይሄ ደግሞ የገባቸው በክርስቶስ ኢየሱስ አምኖ የዳኑት ናቸው። ይህ ለዓለም ተሰውሮ የነበረው የእግዚአብሔር ምስጢር ለእኛ ተገልጦልናል። አንዳንድ ሰዎች ወንጌልን ለማገልገል እንደ እብድ የሚሆኑት ይሄ እውነት ስለገባቸው፣ ይሄ እውነት የገባ ሰው መቀመጥ አይችልም። ለምን? የእግዚአብሔርን እቅድ ለማሳካት ይሮጣል። እግዚአብሔር ይህንን አቅዶ ነው በዚህ ምድር ላይ ቤተክርስቲያንን ያስቀምጠው። ቤተክርስቲያን ደግሞ እንደኔና እንደናንተ አይነት ሰዎች ያሉባት ስብስብ ነች። ስለዚህ ቤተክርስቲያን የእግዚአብሔርን ተልእኮ የምትወጣው በአባሎቿ በኩል ነው። ለአባሎቿ እግዚአብሔር ጸጋን እየሰጠ በውስጣቸው መነሳሳትን እያኖረ ይህንን የዘላለማዊ እቅዱን በሰማይና በምድር ያለው በክርስቶስ ኢየሱስ እንዲጠቀልል ይህ ዓላማው ለመፈጸም እንዲፈጥን እያንዳንዳችን ለወንጌል እንድንሮጥ እግዚአብሔር ይፈልጋል። ለዛ ነው የተጠራነው። ለዛ ነው የተመረጥነው። እግዚአብሔር አምላካችን የተመሰገነ ይሁን። እርሱም ለዓለም ፍጻሜ በክርስቶስ ኢየሱስ ዓለምን ምን ማድረግ ነው? መጠቅለል ነው። በመጨረሻም አንድ ከመንፈስ ቅዱስ ያገኘነው በረከት ልንገራችሁ። በመንፈስ ቅዱስ ታተምን ይላል። ምን እንድንሆን? የእግዚአብሔር ልጆች ለዘላለም ሆነን እንድንቀር። ማተም ያረፈበት ደብዳቤ ለዘላለም ማተሙ ያረፈበት ቤተ ክርስቲያን ድርጅት ባለቤት ነች። እግዚአብሔርን በመንፈስ ቅዱስ በእያንዳንዳችን ላይ በመንፈስ ቅዱስ ማተሙን በማተም የእሱ አድርጎናል። አሜን። በእያንዳንዳችን ግንባር፣ አሜን፣ በእያንዳንዳችን ጀርባ መንፈሳዊ ዓለም ውስጥ እያንዳንዳችን ስንታይ በእግዚአብሔር ማተም ምን የሆንን? የተሞላን ነን። ማንም የኔ ነው ሊለን ፈጽሞ አይቻልም። እኛ የማን ነን? የእግዚአብሔር ነን። ስለዚህ ሐዋርያ ጳውሎስ እነዚህን በረከቶች ሁሉ በማጠቃለል ምን አለ? በምዕራፍ መጀመሪያ ላይ ያነበብኩት ክፍል ምንድን ነው ያለው? በክርስቶስ ኢየሱስ ሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይሁን? ለምን? እነዛን ሰማያዊ በረከቶችን በሙሉ ምን ስላደረገ? ስለሰጠን። ታዲያ እግዚአብሔርን አናመሰግንም እንዴ? አሜን። ማመስገን አይገባንም እንዴ? በየቀኑ፣ በየወሩ ቢቻለን ኖሮ በየሳምንቱ የምስጋና ኮንፈረንስን በማድረግ እግዚአብሔርን ማመስገን ይገባል። ያንሰናል። አልገባንም ምስጢሩ። ፕሮግራም እና አገልግሎት ማለት ለእግዚአብሔር ክብርን ማምጣት ነው። ለእግዚአብሔር ክብርን የማያመጣ አገልግሎት ከእግዚአብሔር ዘንድ አይደለም። ስለዚህ ዛሬ ነገም ቀኑን ሙሉ እግዚአብሔርን ስናመሰግን እግዚአብሔር ለእኛ ያደረገን ስጋዊ ነገሮችን ብቻ ሳይሆን በመንፈሳዊ ዓለም የተደረጉልንን መንፈሳዊ በረከቶችንም ሁሉ በማሰብ ይሁን። አሜን። ይህንን መንፈሳዊ በረከት ደግሞ መጋራት የሚችሉት በክርስቶስ ኢየሱስ አምነው ወደ እግዚአብሔር ልጅነት የመጡ ናቸው። ምናልባት ዛሬ ጌታን ያልተቀበላችሁ በዚህ ጉባኤ መካከል ያላችሁ ወደዚህ በረከት መምጣት እፈልጋለሁ የምትሉ ሰዎች አላችሁ። ካላችሁ እጃችሁን አሳዩኝ፣ እጸልይላችኋለሁ። ወደዚህ በረከት መምጣት፣ ወደ እግዚአብሔር ልጅነት መምጣት፣ በክርስቶስ ኢየሱስ የተገኙትን በረከቶች ሁሉ ለመውረስ ብቸኛው መንገድ በክርስቶስ ኢየሱስ ማመንና ወደ ሕይወት መምጣት ነው። ንስሐ የሚገባ ሰው አለ? እንጸልያለን።